እሺ የምለውን ቃል አብረህ በል። አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢለላህ።
ኢለላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
ማሻአላህ ማሻአላህ፣ ተክቢር ጨርሰሃል። ለአላህ ምስጋና ይግባ። አሁን ያልከው ቃል የሸሃዳ ቃል ወይም የምስክር ቃል ይባላል። የእስልምና ሃይማኖት የመጀመሪያው ትእዛዛትና መሰረት ነው። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ይገባው። አንድ ሰው ሙስሊም ሲሆን አላህ ምን ያደርግለታል ከተባለ የመጀመሪያው ያለፈ ኃጢአትን ሁሉ ይቅር ይለዋል። ልክ ከእናቱ ሆድ እንደተወለደ ሕፃን ልጅ አድርጎ ይቀበለዋል፣ ያለምንም ኃጢአት አድርጎ ማለት ነው። ይህም በቁርአን ላይ ቃል ገብቷል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። አላህ በቁርአን ላይ ሲናገር ምን አለ? ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሷሊሐን ሱመ እህተዳ ይላል። ወደ እኔ ለተመለሰ ባሪያዬ ያለፈ ኃጢአቱን ሁሉ ይቅር እልለታለሁ ብሎ ቃል ገብቷል። ሌላው በቀጣዩ ዓለምስ ምን አለው ሙስሊም ቃል ተገብቶላታል ወይ ከተባለ አዎ፣ አላህ ስብሐነ ወተዓላ በቁርአን ላይ አለዚነ አመኑ ቢአያቲና ወካኑ ሙስሊሚን ኡድኹሉል ጀና ይላል። እነዚያ በምድር ላይ ሳሉ ሙስሊም የሆኑትን ገነትን ግቡ እላቸዋለሁ ብሎ ቃል ገብቷል። ኢነ አለዚነ አመኑ ወዐሚሉ ሷሊሓት ለሁም ጀናቱ ነዒም ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩ ጀነት አለችላቸው፣ ተዘጋጅታላቸዋለች የጀነት ጸጋ እያለ ቃል በቃል ይናገራል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አልጀነቱ ላ የድኹሉሃ ኢላ ነፍሱን ሙስሊማ ይላሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብለው ቃል በቃል ይናገራሉ። ይሄ ነው። አንድ ሰው እስልምና ሲቀበል ጊዜ ሻወር እንዲወስድ ታዟል። ሻወር ትወስዳለህ። ለምን ከተባለ ለሶላት ዝግጁ ይሆን ዘንድ። በእስልምና ሌላው ትእዛዛት የመጀመሪያው ቅድም ያልከው የምስክር ቃል ነው፣ የአምላክህን አንድነትና ብቸኝነት መመስከር። ሁለተኛው ደግሞ ለጌታህ ለዚያ ለአንዱ ለአምላክህ ለአላህ ብቻ መስገድ። አላህ በቁርአን ላይ ፈሰሊ ሊረቢከ ወንሐር ይላል። ለእኔ ለጌታህ ለአምላክህ ብቻ ስገድ ይላል። በሌላ ቦታ ላይ ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ይላል። ሙሐመድ ሆይ ስግደቴም እርዴም ልክ እንዲሁ ህይወቴም ሞቴም ለዓለማቱ ጌታ ለአንዱ ለአምላክ ለአላህ ብቻ ነው በል ይላል። ስለዚህ ስግደታችን ሁሉ ለእርሱ ብቻ ነው የምንሰራው። ሶላትን መስገድ ትጀምራለህ ማለት ነው። በአቅራቢያ ሙስሊም ጓደኞችን ታገኛለህ።
አዎ አሉ።
በቃ እነሱን ስለ ሶላት አሰጋገድ አስተምሩ ይበላቸው፣ ያስተምረዋል። በጣም ቀላል ነው። ሶላትን መስገድ ትጀምራለህ ማለት ነው። ስምህ ማን ነበር?
ዳግም።
ዳግም ግዴታ አይደለም። ከፈለክ መቀየር ትችላለህ ስሙን። አይ በዚሁ የሆነልኝ ቃል መብትህ ነው።
እቀይራለሁ።
ቀይር። ደስ የሚል የሙስሊም ስም አለ ያዘጋጀኸው ወይስ እኛ እናውጣለን?
ያዘጋጀሁት የለም፣ ግን የሆነ የምወደው ስም አለ። የጓደኛ የነበር ሞቷል፣ አሁን በሕይወት የለም።
ማን ይባላል?
ናይፍ ይባላል።
ማን?
ናይፍ።
ናይፍ። ጥሩ ማሻአላህ ማሻአላህ። ከዚህ በኋላ ወንድማችን ናይፍ ሆነሃል። ሶላትን ጀምር። ከነገ ጀምረህ ከጓደኞችህ ጋር መስገድን ጀምር። ጓደኛህን ኢንሻአላህ ነቢዩ መልቂያማ በገነት ትገናኛላችሁ በአላህ ፍቃድ። አይ እሺ ወንድሜ መልካም ይሆንልህ። ጥያቄዎች ምናምን ካሉ ደስ ባለ ጊዜ እየመጣህ መጠየቅ ትችላለህ።
እሺ፣ አመሰግናለሁ።
አይሻ እሺ።